ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የዕለተ ሐሙስ መጋቢት 2 ቀን 2013 ዓ.ም ዕለታዊ መረጃዎችን ይዘን ቀርበናል። እንድትከታተሉን በአክብሮት እንጠይቃለን። አባይ ዞዱ መረጃዎችን ወደ እናንተ ማድረስ ይሆናል። በአዲስ አበባ በ6 ወራት ውስጥ ከ5000 በላይ ወንጀሎች ተፈጽመዋል ተባለ። በመዲናዋ ከሐምሌ 1 ቀን 2012 ዓ.ም አንስቶም እስከ ታህሳስ 2013 ዓ.ም ድረስ ብቻ ከ5657 ወንጀሎች መፈጸማቸው ተነግሯል። የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ ኮማንደር ፋሲካው ፋንታም ለኢትዮ ኤፍኤም እንደተናገሩት ከሆነ በመዲናዋ ከተፈጸሙ ወንጀሎች መካከል ከ3000 በላይ የሚሆኑት እጅ ከፈንጅ መያዛቸውን ተናግረዋል። ወንጀል ሲፈጽሙ እጅ ከፈንጅ የተያዙትም በህብረተሰቡ ጥቆማና ፖሊስ ባደረገው ጥረት መሆኑን ጨምረው ተናግረዋል። በዚህም በከተማዋ እጅግ ከባድ ወንጀሎች በከፍተኛ ሁኔታ መቀነሳቸውን ነው ኮማንደር ፋሲካ የተናገሩት። በመዲናዋ ለህዝቡ ስጋት የነበሩ ወንጀሎች በ17% መቀነሳቸውን ነው ኮማንደር ፋሲካው ጨምረው ያስረዱት። ይህ ማለት በቁጥር ሲገለጽ 1200 ወንጀሎች በመዲናዋ ቀንሰዋል ማለት ነው። ከባድ ወንጀሎች የሚባሉት እስከ ጦር መሳሪያ ዘረፋ ድረስ የሚደርሱ 11 ከባድ ወንጀል አይነቶች ናቸው ብለዋል። በመዲናዋ አዲስ አበባ በተደጋጋሚ ይስተዋሉ የነበሩት የመኪና ስርቆት፣ በመኪና ውስጥ የንብረት ዘረፋ እንዲሁም የጦር መሳሪያ ዘረፋ በከፍተኛ ሁኔታ መቀነሳቸውን ኮማንደር ፋሲካው ነግረውናል ሲል ኢትዮ ኤፍኤም ነው የዘገበው። በሱዳን ዳርፉር የተሰማራው 25ኛ ሞተራይዝድ ሰላም አስከባሪ ሻለቃ አባላት ጊዜያቸውን አጠናቀው በቅይር ሂደት ላይ በነበሩ የ12ኛ ሻለቃ አባላት የነበሩ 15 የጁንታ ተላላኪዎች የፈጸሙትን አስነዋሪ ድርጊት አወገዙ። ድርጊቱ መላው ሰራዊታችንን ሆነም የትግራይ ተወላጅ የሆኑ የሰራዊቱ አባላትን የማይወክል፣ አንድነታችን የማይሸረሽር፣ ሰራዊታችን የተገነባበት ወርቃማ እሴትና ጠንካራ ዲሲፕሊን የማያፈርስ፣ ይልቁንም የጁንታ ተላላኪዎችን መሰረታዊ ዓላማና ጨለምተኝነት ያረጋገጠ ወራዳ ተግባር ነው በማለት አውግዘውታል። ሻለቃው ዋና አዛዥ ኮሎኔል ተፈራ መላክ በበኩላቸው ጁንታው ለአባላቶቹ ከፍተኛ ገንዘብ በመስጠት ከኢትዮጵያ ጠላቶች ጋር ግንኙነት በመፍጠር የተለያዩ social ሚዲያዎችና አንዳንድ ታላላቅ ዓለም አቀፍ ተቋማትን ጭምር በመጠቀም የሚካሄድ ኢትዮጵያን ለማፍረስና የሀገርን ታሪክ ለማጠልሸት የሚሰራ የሴራ ዘመቻ ነው። ጁባ ላይ የተፈጸመው ድርጊትም የዚህኛው የሴራ ዘመቻ አካል ነው ብለውታል። ይህ ተግባር ሁሉንም የትግራይ ተወላጅ የሆኑ ሰራዊታችን አባላት የማይመለከት፣ የድርጊቱ ተዋናዮች ከጁንታው ቡድን ጋር የተቆራኙና ተጠቃሚ የሆኑ ሰዎች ናቸውም ብለዋል። በጉዳዩ ጋር ምንም ግንኙነት የሌላቸው የሰራዊቱ አባላት የሆኑ የትግራይ ተወላጆች ግን ድርጊቱን በማውገዝ ያለአንዳች መሸማቀቅ አንድነታቸውን ጠብቀው ግዳጃቸውን መወጣት ይኖርባቸዋልም ብለዋል። በሻለቃዋ ውስጥ የሚገኙ አንዳንድ የትግራይ ተወላጅ የሆኑ የሰራዊቱ አባላት በበኩላቸው የጁንታው ቡድን ትናንት የኢትዮጵያን ሕዝብ ሀብትና ንብረት ዘርፎ ራሱንና ቤተሰቦችን የጠቀመ ቢሆንም ለድሃው የትግራይ ሕዝብ ግን ምንም የፈየደለት የለም ብለዋል። ይልቁንም የትግራይ ሕዝብ በተሳሳተ መንገድ መርቶ ከሌሎች የኢትዮጵያ ሕዝቦች ጋር በማጋጨት በጥርጣሬ ዓይን እንዲታዩና አንገታቸውን እንዲደፉ አድርጓል። ዛሬም በትግራይ ልጆች ደምና ሕይወት እየቀለደ ይገኛል። ከዚህ በኋላ እኛም አንገታችን አንደፋም፣ ሀገርን በማፍረስ ለጁንታ ቡድኖች ፍላጎት ተባባሪ አንሆንም ብለዋል። መከላከያም በይፋዊ የማህበራዊ ትስስር ገጹ እንዳጋራው። አሜሪካ በተሳሳተ መረጃ ምክንያት በኢትዮጵያ ላይ እየተከተለች ያለችው ፖሊሲ የህወሓት ርዝራዦችንና ወዳጆችን የሚያበረታታ መሆኑ ተገለጸ። አሜሪካ በተሳሳተ መረጃ ምክንያት በኢትዮጵያ ላይ እየተከተለች ያለችው ፖሊሲም የህወሓት ርዝራዦችና ወዳጆችን የሚያበረታታ በመሆኑ ዳግም ልታጤነው እንደሚገባ ተመላክቷል። ይህ ፖሊሲዋ ደግሞ ቀጠናውን ለማተራመስ አመቺ ጊዜ ለሚጠብቁ ጽንፈኛ ቡድኖች እድል የሚፈጥር በመሆኑም ልታጤነው ይገባል በሚል መልእክታቸውን በአሜሪካ የውጭ ጉዳይ ሚኒስትር ፊት ተገኝተው ያስተጋቡት ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆች ናቸው ተብሏል። በአገሪቷ የውጭ ጉዳይ ሚኒስቴር መስሪያ ቤት በመገኘትም ድምፃቸውን አሰምተዋል። ለሴናተሮችም በጻፉት ደብዳቤ መልእክታቸውን አስተላልፈዋል። በኢትዮጵያና በቀጠናው ላይ የተደቀነው የጸጥታ ስጋት ለሀገራቱ ብቻ ሳይሆን የአሜሪካ ጥቅምም የሚጎዳ በመሆኑ ማጤን ያስፈልጋል ሲሉ የጠየቁት ሰልፈኞቹም አሜሪካ በተሳሳተ መረጃ ምክንያት በኢትዮጵያ ላይ እየተከተለች ያለችውን ፖሊሲም የህወሓት ርዝራዦችና ወዳጆችን የሚያበረታታም ቀጠናውን ለማተራመስ አመቺ ጊዜ ለሚጠብቁ ጽንፈኛ ቡድኖች እድል የሚፈጥር በመሆኑ ዳግም ልታጤነው እንደሚገባ ተመላክቷል። ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ለአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ደብዳቤም ጽፈው አስገብተዋል። በደብዳቤያቸውም ህወሓት ከለውጡ ወዲህ የፈጸማቸውን ወንጀሎችና ጥፋቶችን በዝርዝር ያመላከቱ ሲሆን የፌዴራል መንግስት ለህወሓት ያቀረበለትን የንወያይ ጥያቄ ውድቅ አድርጎ ሲታበይ መቆየቱንም ጠቅሰዋል። በሀገር መከላከያ ሰራዊት የሰሜን እዝ ላይ ጥቃት በመፈጸም የፌዴራል መንግስቱን አስወግዳለሁ ብሎ ከመንቀሳቀሱም በፊት ቢሆን ህወሓት ህገ መንግስቱን ሲጥስ መቆየቱ ተመላክቷል። በደብዳቤው ላይ ከተጠቀሱ ዋና ዋና ጉዳዮች መካከልም ህወሓትና ጀሌዎቹ ጥቅምት 24 ቀን ሌሊት በሰሜን እዝ የሰራዊት አባላት ላይ ክህደት በመፈጸም እጅግ ዘግናኝ የሆነ ግድያና ጭፍጨፋ ስለመፈጸሙ፣ መሳሪያ ስለመዝረፉና የመከላከያ ሰራዊት አባላትን ልብስ በማስወለቅ እርቃናቸውን ወደ ኤርትራ እንዲገቡ አድርገዋል። ኤርትራውያን ወንድሞች ሰራዊቱን ተቀብለው አልብሰውና ጎርሰው ወደ ሀገራቸው መልሰዋቸዋልም ብለዋል። በተጨማሪም የህወሓት ልዩ ኃይል አባላት የትግራይ ተወላጅ ያልሆኑ በሺህ የሚቆጠሩ የቀን ሰራተኞችን ሰብስበው በማይካድራ በጅምላ ገለዋል፣ ጨፍጭፈዋል። በአሁኑ ወቅትም መንግስት ህወሓት ያወደማቸውን መሰረተ ልማቶች መልሶ እየገነባ ክልሎችንም እያቋቋመ ይገኛል ብለዋል በደብዳቤያቸው። በትግራይ ጊዜያዊ አስተዳደር ተቋቁሞ ክልሉን እያስተዳደረም ሁሉም ነገር ወደ ሰላማዊ እንቅስቃሴ እየተመለሰ ነው። ይህንን መሬት ላይ ያለው እውነታን እንዲዘግቡ በሚል ዓለም አቀፍ መገናኛ ብዙሃን ወደ ክልሉ እንዲገቡ ተደርጓልም ብለዋል። ዜናውን ለማጠናከር ኢፕድን በምንጭነት ተጠቅመናል። ብርዬ ረታ የተባሉ ትውልደ ኢትዮጵያዊ ለአሜሪካው ፕሬዝዳንት ለጆ ባይደን ግልጽ ደብዳቤ ጻፉ። ወርቄ ብርዬ ረታ የተባሉ ትውልደ ኢትዮጵያዊ በአሜሪካም ለፕሬዝዳንት ጆ ባይደን የላኩት ግልጽ ደብዳቤ እንደሚከተለው ይቀርባል። ክቡር ፕሬዝዳንት፣ ላለፉት ዓመታት እርስዎን እንደ ሴናተር፣ ምክትል ፕሬዝዳንትና አሁን ደግሞ እንደ ፕሬዝዳንትን ብቻ ሳይሆን እንደ ሰውም እንድናውቆ አድርገውናል። እንደ አውሮፓ አቆጣጠር በ February 27 2021 የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት የወጣው መግለጫና እሱን ተከትሎ በመስሪያ ቤቱም እየተከናወኑ ያሉ ተግባራት በእኔ እምነት የሚገነቡ ናቸው ብዬ አላምንም። ምክንያቴንም እንደሚከተለው አስረዳለሁ። አገሬን ጥዬ ስደት የወጣሁት እንደ አውሮፓ አቆጣጠር በ2005 ህወሓት ያለምንም ልዩነት ሴቶችና ህጻናትን ጭምር መግደል ሲጀምርና የእኔም ቤተሰብ የሆነ የ16 ዓመት ህፃን መኪናዬ ውስጥ በመንግስት ታጣቂዎች በተተኮሰ ጥይት ሲገደል ራሴን ለማትረፍ ነበር ይላሉ። እኔ ከዚህ ግድያ ባመልጥም በወቅቱ በርካታ ጓደኞቼ ለእስር ተዳርገዋል። 40 ሺህ የሚጠጉ ሰዎችም ወደ ወህኒ ተግዘዋል። የህወሓት ግፍ ይህ ብቻ አይደለም። ከብዙ በጥቂቱ ልጥቀስሎም። እንደ አውሮፓ አቆጣጠር በ December 13 2003 ላይ 450 የአኝዋክ ብሔር ተወላጅ የሆኑ ኢትዮጵያውያን በመንግስት ወታደሮች በጋምቤላ ተጨፍጭፈዋል። እንደ አውሮፓ አቆጣጠር በ2006 እና በ2007 በኦጋዴን በመቶዎች የሚቆጠሩ ንጹሐን በህወሓት ኃይሎች ተገድለዋል። በአገሪቱ የተለያዩ አካባቢዎች በሚገኙ እስር ቤቶች በርካቶች ታስረዋል። አካላዊ ጥቃት ተፈጽሞባቸዋል። በመራቢያ አካላቸው ላይ ጥቃት ደርሶባቸዋል። እንዳይወልዱም ተደርገዋል። በወልቃይት ጸገዴ በርካቶች በህይወት እያሉ ተቀብረዋል። ብዙዎች የራሳቸውን የቀብር ጉድጓድ እንዲቆፍሩ ተደርገው ተገለዋል። ወደ ገደልም ተወርውረዋል ብለዋል። በአጠቃላይ ኢትዮጵያ በህወሓት ዘመን ላለፉት 27 ዓመታት እስር ቤት ሆና ቆይታለችም ብለዋል። ከብዙ ዓመታት የህዝብ ተቃውሞ በኋላም የለውጥ ማዕበል በኢትዮጵያ ነፍሶ እንደ አውሮፓ አቆጣጠር በኤፕሪል 2018 ለውጥ መጥቷል። ከዚህ ለውጥ ማግስት ጀምሮ በአገሪቱ የተከሰቱ መፈናቀሎች፣ ማንነትን መሰረት አድርገው የተፈጸሙ ግድያዎች በሙሉ አቀነባባሪውና ድጋፍ አድራጊው ህወሓትና ጥቂት አመራሮች ነበሩም ብለዋል። ህወሓት ይህ አልበቃው ብሎ እንደ አውሮፓ አቆጣጠር November 4 2020 በሀገር መከላከያ ሰራዊት የሰሜን እዝ ላይ ዘግናኝ ጥቃት ፈጽሟልም ብለዋል። ውድ ፕሬዝዳንት፣ እርሱም ሆኑ ማንኛውም የሰው ልጅ ማንም ሰው በዘሩ፣ በሃይማኖቱ፣ በዜግነቱና በማንነቱ ምክንያት መድሎ ሳይደርስበት መከበር አለበት ብለው እንደሚያምኑት ሁሉም እኔም በተመሳሳይ ለእነዚህ ማንነቶች ይገደኛል። ስለሆነም እርስዎንና አስተዳደሮን የምጠይቀው ሁሉንም ወገን እኩል እንዲያዩና እንዲያደምጡ እንጂም አንዱ ወገን አብዝቶ ስለጮኸ ወይንም ደግሞ በአግባቡ ተደራጅቶ ድምፁን ስላሰማ የበለጠ ሊደመጥ አይገባውም። ከሁሉም አቅጣጫ እውነታዎችን እንዲመለከቱ እጠይቆታለሁ። በማይካድራ ምን እንደተፈጸመም እንዲመለከቱ በትህትና እጠይቆታለሁ። ወርቄ ብርዬ ረታ፣ ትውልደ ኢትዮጵያዊ ከአሜሪካ። አድማጭ ተመልካቾቻችን፣ ዕለታዊ መረጃዎቹን ወደ እናንተ ያቀረብኩት አባይ ዞር ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም ይሁን።